ተነግሯል ብዙ ነገር፣ ሁሉም ማለት ይቻላል። ግን ችግሩ የኢትዮጵያ ችግር የሁሉም እዚህ ቤት ያለውም ውጭም ያለው የሙያተኛውም የተጫዋቹም የአመራሩም የመንግስትም ጭምር ነው። ይሄን ማለቴ መንግስት ብር ይሰጣል፣ በደንብ ይሰጣል። ብር መንግስት መስጠት ከጀመረ በኋላ ነው እግር ኳሱ መጥፋት የጀመረው። 1.8 ቢሊዮን ብር ይሰጣል። ምናልባት የዛሬ 11 እና 12 ዓመት የልጆች ተጫዋቾች ደሞዝ 3000 ብር ነበር። የአሰልጣኝ ደሞዝ 1500 ብር ነበር። ስለዚህ ያንን የሰጠ ያንን ያገኘ ሰው እግር ኳሱን እንደሚሉት ፈረንጆቹ "Football is an art, business and it is science" እንደሚሉት art ና ሳይንሱን ትተው ወደ ቢዝነሱ ሄደዋል። ያን ብዙ እየተጠቀምበታል። በጣም አሪፍ ነው። እግር ኳስ በየትኛውም ዓለም ይጠቅማል እንጂ አይጎዳም ማንንም። ሲጠቅም ነው የምናየው። አገርን ትልቅ ሲያደርግ ነው የምናየው። አገርን ትልቅ፣ ሙያተኞችን ትልቅ፣ ማህበረሰቡን ሲያዋድድ ሲያፋቅር ነው የምናየው። እዚህ ግን የሚመደበው ገንዘብ እግር ኳሱን የሚያስተኛ፣ ህዝቡን የሚለያይ፣ የሚከፋፍል፣ የራሴ ቡድን የኔ ክልል አንደኛ እንዲሆን መፈለግ፣ የኔ ክልል የበላይ ሆኖ እንዲጨርስ፣ ለዚህ ደግሞ ይሄን ያህል ገንዘብ መመደብ አለብኝ። ይሄን ደግሞ ተጫዋቹን ለመግዛት ፉክክር ውስጥ መግባት አለብኝ። 500,000 መግባት አለ፣ 600 መስጠት አለብኝ። ያ ክልል አንደኛ ሆነና ያ ክልል ከኢትዮጵያ ውጭ ነው እንዴ? ኢትዮጵያ ውስጥ ነው ያለው አይደለ? የኢትዮጵያም እግር ኳስ እኮ እንደዛው ክልል ማደግ መቻል አለበት። ትልቅ ቦታ መድረስ መቻል አለበት። ሁሉም በእግር ኳሱ ዙሪያ ያለው በሙሉ በአሁኑ ጊዜ በእግር ኳሱ የማይጠቀም አንዳችም ግለሰብ የለም፣ አንዳችም ሰው የለም። ነገር ግን እነዚህ ተጠቃሚ ልጆችን የሚተካ ሌላ ተተኪ generation የማፍራቱ ጉዳይ ሳለ ወይ ነው ያገኘውን በልቶ በኋላ ለመራብ ነው? መንግስት ቢከለክል፣ በጀት አልሰጥም ቢል፣ በቃ ቢል እግር ኳስ ኢትዮጵያ ውስጥ ላይኖር ነው? ነው እንደ ድሮው እንደገና ድሮ 5 ብር ለብሔራዊ ቡድን አበል እንደምትሰጠው አይነት ልትመለስ ነው ወደ 5 ብር? ስለዚህ ችግሩ በአጠቃላይ ችግሩ የእግር ኳሱ ባለቤቶች ነው። የእግር ኳሱ ባለቤቶች ከመንግስት ጀምሮ፣ መንግስት ገንዘብ ይሰጣል። የሰጠውን ምን አደረግከው ብሎ አይቆጣጠርም። በስሩ structure የሆኑ ሰዎች ደግሞ እንደተሰጣቸው ሙያ እግር ኳሱን በአግባቡ ክለቦች በአግባቡ ይመሩታል ወይ? አላቸው እውነት structured ናቸው ወይ? አንድ ቡድን ብቻ ይዞ ነው ወይ የሚንቀሳቀሰው ለ100 ሚሊዮን ብር? ያን እሱ የያዘውን ቡድን ሊተካ የሚችል ወጣትስ አያዘጋጅበትም ወይ? በየጊዜው የሚወጣው ትውልድ ላይ በጣም ambitious ናቸው። ትልቅ ቦታ ላይ መድረስ የሚፈልጉ ልጆች አሉ። እነዚህ ልጆች ማን ነው ኮትኩቶና አሳድጎ በስርዓት አሳድጎ mindset ኣቸውን የእግር ኳስ ሰውነታቸውን ለሀገራቸው ተጫውተው ሀገራቸውን ትልቅ ለማድረስ የሚያስቡበትን አእምሯቸውን ሊሰራላቸው የሚችል ማን ነው? በስርዓት ሊመራቸው የሚችል ማን ነው? ሳይንሱን ወደኋላ እንተወው። ይሄንን ሊያደርግ የሚችል አመራር ያስፈልጋል። ይሄን ሊያደርግ የሚችል እንግዲህ የሚያውቅ ማለት ነው። የሚያቅዛ መቀመጥ መቻል አለበት። መቀመጥ ብቻ አይደለም፣ ሊሰሩ የሚችሉ ሰዎችን ደግሞ በስሩ ማሰባሰብ አለበት። ማለትም አሰልጣኙ ሙያተኞቹ መሰብሰብ አለበት። በሌላው ዓለም እኮ አንድ ክለብ ላይ 10 15 ሙያተኞች ሆኖ ነው የሚሰሩት። እዚህ እኮ ዋና አሰልጣኝ በቃ ካስቀመ ምክትል አለ፣ አለቀ፣ ይበቃል። እዚህ ላይ ለ formality nutritionist ምናምን ብለን እንቀጥራለን። Video man ብለን እንመርጣለን። ግን እያንዳንዱ ስራ ላይ ያ video man ም ሆነ nutritionist ኡ እውነት ከስራ በኋላ ተገናኝተው በልጆች አቅም ላይ ያፈሰሱትን ነገር አይተዋል ወይ? ለምን ደከሙ? ለምን እንዴት ጎለበቱ? Okay፣ ከጎለበቱ ደግሞ እንዴት ነው የተሻለ ነገር ሊሆን የሚችለው? Even ሙያተኛው አሰልጣኙስ ቢሆን በእቅድ ይመራል ወይ? Progressive ነው ወይ እቅዱ? እቅዱ ይመረመራል ወይ? ይታያል ወይ? ማን ነው ያን እቅዱንስ የሚመረምርለት? ማን ነው የሚተቸው? ይገመገማል ወይ? ከዚህ በፊት ምናልባት እኔ እንደ ምሳሌ ልውሰድና እኔ ብሔራዊ ቡድን በነበርኩበት ጊዜ ያልዞርኩበት ሆቴል የለም ለግምገማ። ለምን ነበር ስገመገም የነበረው እኔ? አሁን ያ ግምገማ ለምን ቀረ? ነው የተወሰኑ ሰዎች ብቻ ናቸው የሚገመገሙት፣ ሌላው አይገመገምም። ስለዚህ ያንን ነገር የፈጠረው ሰው የራሱን structure ሰርቶ ስራውን በአግባቡ ሊመራ የሚችል አመራር ያስፈልጋል። Then የአመራር ሙያተኞቹ ከመረጠ በኋላ ሙያተኛው ደግሞ ሊሆኑ የሚችሉ ሰዎች በኮታ ሳይሆን ይይዛል፣ ይሰራል፣ ያዘጋጃል። ከዛ በኋላ ውጤቱን ያያል። ውጤት በአንድ ሌሊት፣ በአንድ ሳምንት፣ በአንድ ዓመት፣ በ2 ዓመት ሊመጣ የሚችል ነገር አይደለም። የረጅም ጊዜ ስራ ውጤት ነው። ይህንን ስራ በአግባቡ የሚሰራ አካሎች በዚያ በየክለቡ ውስጥ አሉ ወይ? በየትኛውም የእግር ኳስ አመራር ውስጥ አለ ወይ? በትምህርት ቤቱ በዩኒቨርሲቲ ውስጥ ቢሆን ይሄን ሊያስፈጽሙ የሚችሉ እውነተኛ ተጫዋቾች፣ እውነተኛ አሰልጣኞች ይፈጠራሉ ወይ?